ሁለተኛ ስለ እኔ እያንዳንዱ የምታወሩት ነገር ውሸት ነው። እሺ፣ እኔ ደግሞ በገንዘብ ሰው አሜሪካ ስለሚኖር ብቻ በገንዘብ የሚገዛኝ፣ የሚሸጠኝ፣ የሚለውጠኝ ሰው አይደለሁም። መናፍቅ አግብቼ የመኖር ግዴታ የለብኝም።
ደግሞ ዛሬ በመጋቢ አዲስ ላይ ዞረዋል። ለምን አስታረቀ ብለው መጀመሪያ ትዳርን ሰብስብ። ምን አገባሽ? ምን አገባሽ? አባት አይከሰስም፣ ሰማይ አይታረስም።
ስለ ቤተ ክርስቲያን ስለቆመ፣ ስለ አባቶች ስለቆመ፣ ገዳማትን ስለረዳ ወንድማችሁን በአደባባይ ላይ ሰቀላችሁ። ከሱ ጋር በልታችሁ፣ በአንድ ማዕድ ላይ በልታችሁ፣ በቤተ ክርስቲያን መክራችሁ መመለስ እየቻላችሁ ከሃይማኖት ርቆ እንዲሄድ ራሳችሁ እናንተ መናፍቅ ሆናችሁ። ክርስቶስ ይፈርዳል። ስማችሁንም መጥራት ካስፈለገ እጠራለሁ። እነ ቴዶ ዘሩፋኤል አንድ ማዕድ ላይ በልታችሁ።
ዛሬ ግን አንድ ነገር ማለት እፈልጋለሁ። የዚች እህታችን ቤተሰብ የሆናችሁ እንድትጠብቋት፣ በጸበል ቦታም ሄዶ ሊያጠፋ ስለሚችል ማለት ነው።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ አጀንዳ አትጡ እየተባልን ይመስላል። እንግዲህ ሰሞኑን በርካታ ነገሮችን እያየን እዚህ ደርሰናል። ዛሬ የምንመለከተው እንግዲህ በመጋቢ አዲስ ኢንጂነር አማኑኤል ጉዳይ ነው። ምላሽ ሰጥቷል እና ያ የሰጠው ምላሽ ምንድን ነው የሚለውን እንመለከታለን። አንዳንድ አካላቶች ደግሞ እንግዲህ አንዳንዴ በጭፍን መደገፍ እና በጭፍን መጥላት የሚባሉ ነገሮች አሉ። ያ ምንድን ነው የሚለውን የምናየው ይሆናል። የቤተክርስቲያን አባቶቻችን እንግዲህ እጅግ የተከበሩ የምናከብራቸው በቤተክርስቲያን ትምህርት የደከሙ አባቶችን በዚህ ጉዳይ ሀሳባቸውን ሰጥተዋል። ያንን የምንመለከት ይሆናል። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ቪዲዮውን like ማድረጋችሁን እንዳትረሱ። Subscribe ያላደረጋችሁ subscribe አድርጉ። ወደ 60,000 እንሂድ። እስቲ በቅድሚያ እነዚህ ደጋፊዎችን ምንድን ነው ለማንሳት የፈለጉት የሚለውን እንመልከት።
ደግሞ ዛሬ በመጋቢ አዲስ ላይ ዞረዋል። ለምን አስታረቀ ብለው መጀመሪያ ትዳርን ሰብስብ። ምን አገባሽ? ምን አገባሽ? አባት አይከሰስም፣ ሰማይ አይታረስም። ምን አገባሽ ብሎሻል ክርስቶስ ባንደበቱ። ምን አገባሽ ስለሱ ብሎሻል። የሚያስተምርሽን ጠብቂው ተከተዩ፣ የሚሰራውን አትከተይ፣ የሚያስተምርሽን አያደርገውምና ተብሎ ተጽፎልሻል። የዮሐንስ ወንጌል ምዕራፍ 23 ቁጥር 3 ላይ ያነብላችኋለሁ ለእናንተ ለምትከሱ። ስለዚህም ያስተማሯችሁን ሁሉ አድርጉት ጠብቁትም፣ ነገር ግን እንደሚሰሩት አታድርጉ፣ የሚያስተምሩትን አይሰሩትምና ተብሎሻል። እሱ አታመንዝሪ ብሎ ይንገርሽ እንጂ እሱ አመነዘረበሽ መከተል አትችይም ብሎሻል። ትዳር አትፍቺ እያለሽ ነው። እሱ ፈታበሽ ልፈቺ ነው እንዳትፈቺ ብሎሻል። የሚያስተምርሽን ተከተይ ብሎሻል። ሰማይ አይታረስም፣ አባት አይከሰስም። ኦርቶዶክሳውያን ይህንን ለሁሉም share like እያደረጋችሁ ማዳረስ ግዴታ አለባችሁ። በእግዚአብሔር ስም እጠይቃችኋለሁ። አባቶቻችንን መክሰስ አትችሉ።
ይሄም ቪዲዮ ሲሰራ ብዙ ጠላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመስሉት ብዙ ጠላቶችን እንደማተርፍ አምናለሁ። እናንተ ግን በክርስቶስ የምታምኑት እንደው በተሰቀለ አምላክ ነው የምላችሁ። ይህንንም ቪዲዮ አዳርሱልኝ ለብዙ ክርስቲያኖች። ታረቁ ብሎ የተጣሉትንን ስላስታርቃችሁ፣ ስለ ቤተ ክርስቲያን ስለቆመ፣ ስለ አባቶች ስለቆመ፣ ገዳማትን ስለረዳ ወንድማችሁን በአደባባይ ላይ ሰቀላችሁ። ከሱ ጋር በልታችሁ፣ በአንድ ማዕድ ላይ በልታችሁ፣ በቤተ ክርስቲያን መክራችሁ መመለስ እየቻላችሁ ከሃይማኖት ርቆ እንዲሄድ ራሳችሁ እናንተ መናፍቅ ሆናችሁ። ክርስቶስ ይፈርዳል። ስማችሁንም መጥራት ካስፈለገ እጠራለሁ። እነ ቴዶ ዘሩፋኤል አንድ ማዕድ ላይ በልታችሁ፣ አንድ ላይ በልታችሁ ለትንጥዬ ነገር ስለተጋጫችሁ ይህንን ወንድማችሁ በአደባባይ ላይ ትሰቅላላችሁ። ለካ እስከ ዛሬ እኔ መናፍቃን መስሎኝ ነበረ ቤተ ክርስቲያናችን አሳልፎ የሚሸጡት። ዛሬ ግን አየኋችሁ። እግዚአብሔር ምስክሬ ነው። ከዚህ በፊት ታስታውሳላችሁ ወንድማችን ልጅ ቢንን እንዴት አድርጋችሁ ከቤተ ክርስቲያን እንዳስወጣችሁ። ዛሬ ግን አገልግሎት አይሰጠውም፣ ሜዳ ላይ ጣላችሁት። ይህንንም ወንድማችንን መጋቢ እንደዛ ለማድረግ ነው ሀሳባችሁ። እሱ ግን ተስፋ የሚቆርጥ ልጅ አይደለም። ይሄ ወንድማችን አላጠፋም አላልኩም። ነገር ግን የእናንተ ስራ ቢወጣ የዘቀዘቃችሁት የደበቃችሁትን ደግሞ ከዚህ በኋላ አወጣላችኋለሁ። ይህንንም ቪዲዮ ታስወርዳላችሁ አምናለሁ። በምታምኑት ስለእናንተ ብሎ በተሰቀለ ክርስቶስ ነው የምላችሁ። ይህንንም ቪዲዮ እንዳታሳልፉት። ሌላ ጊዜ መናፍቃኖች ላይ ነው ቪዲዮ የሚሰራ። አሁን ግን ውስጣችን አፋችሁ ኦርቶዶክስ የሆናችሁ ውስጣችሁ ታድሶ የሆናችሁ ሰዎች አላችሁ። ነገም ደግሞ አጋልጣል። እመኑኝ፣ ይሄ ልጅ አልበደለም አላልኩም፣ በድሏል፣ አጥፍቷል። ግን ቤተክርስቲያን ትዳኛለች ይሄ ልጅ። እናንተ ግን በአደባባይ ላይ አወጥታችሁ በአደባባይ ለሰቀላችሁ ይህን ወንድማችሁ እግዚአብሔር ፍርድ ስጡ።
ይህ ዮኒ ሰማቷ ነው። ይህ ደግሞ መጋቢ ይባላል። ዛሬ ላወራ የመጣሁት ግን ስለ ዮኒ ሰማቷ ነው። ሁላችሁም copy link share እያደረጋችሁ በማርያም ስለ ዮኒ ሰማቷ አድርሱልኝ። ይህን ጥያቄ በትህትና መልስልኝ። ሁሌ በመጋቢ ውድቀት ለምንድን ነው አንተ የምትደሰተው?
መጋቢ ውድቀት ካለ ሁሌም ከስር ከስሩ አጠፋም። ከዚህ በፊትም አንዴም ሁለቴም አይቻለሁ። ማለቴ መጋቢ የሆነ ነገር ሆነ ከተባለ በቃ አንተ ሁሌ ከቪዲዮ ስራ አለ። አንተን ምን ያክል ቢበድል ነው እንደዚህ ቪዲዮ ልሰራ የቻልከው? በጣም ቪዲዮ ትሰራለህ። መጋቢ የሆነ የመጋቢ ውድቀት ካለ አንተ ሁሌም ወይ live ላይ ነህ ወይ ደግሞ የቲክቶክ ቪዲዮ ሰርተህ ለቀሃል፣ ወይም ደግሞ መጋቢ እያልክ ዩቱብን ታስተዋውቃለህ። ሁሌ በየ live በየቲክቶኩ በሁሉም ቦታ በቃ አንተ ነው ያለው። ከመጋቢ በላይ አንተ ነው ያለው ከስር ከስሩ። እኔ መጋቢ አይደለሁም፣ እኔ መጋቢ አይደለሁም፣ እኔ የሶስት ልጆች አባት ነኝ፣ ቀለበት አድርጌያለሁ፣ የአዲስ አበባ ልጅ ነኝ፣ ቦሌ ሚካኤል ነው ያደግኩት። እንደዚህ ማለት እኮ አያስፈልግም። እኔ ምንም አይነት የክርስቲያናዊ ባህሪ አላየሁብህም። በእውነት በጣም የምታሳዝነው።
ሽልም ከሆነ ይገፋል፣ ቦርጭም ከሆነ ይጠፋል ይላሉ እናቶቻችን። ሽልም ከሆነ ጊዜው ሲደርስ የእግዚአብሔር ቀን ሲመጣ ይወጣል፣ ይገፋል። ይሄ ቀን ደርሶ የዚህ ሰውዬ ጉድ መውጣት ስለጀመረ በጣም ደስ ብሎኛል። ብዙ ማለት አልፈልግም፣ ብዙዎቻችሁ ብዙ ስለምትሉ። ነገር ግን ዮኒ የሰማዕቷ ይሄ ግለሰብ እየመሰላችሁ ዮኒ የሰማዕቷን ፎቶውን እየዘቀዘቃችሁ የምታደርጉ ሰዎች ይሄ ፎቶ የዮኒ የሰማዕቷ ፎቶ አይደለም። ዮኒ የሰማዕቷ ከቦሌ ሚካኤል የሚለው የበርታ መድኃኔዓለምን ሲያሰራ የምናውቀው በተለያየ ቤተ ክርስቲያን ስራዎች ላይ የምናውቀው ወንድማችን ነው። ኢንጂነር ዛማኑኤል የሚለው ደግሞ የአቡነ ሀራ ድንግልን እምነት እያለ የሚሸጠው ነው ማለት ነው። ስለዚህ ይሄ ሰውዬ በቦሌ መድኃኔዓለም ቤተ ክርስቲያን ተድሮ ተኩሎ በዚሁ በቲክቶክ ላይ አልተዳርኩም፣ አላገባውም፣ ትዳር የለኝም ሲል ከ6 ወር በፊት ሰምተነዋል።
እኔ ዮኒ ሰማዕቷ አይደለሁም፣ ሚስት የለኝም፣ ልጅ የለኝም።
ከዓመት በፊት ግን ያሉ ፎቶዎቹ እንደተዳሩ የሚያሳዩ ብዙ ቪዲዮዎች፣ ብዙ ማስረጃዎች አሉ።
ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የሚሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁም።
ሚስቱ አሁን ላይ የት ነው ያለችው? ለምንስ ነው እሱ አላገባውም ብሎ በዚህ በ social media ላይ ሊናገር የቻለው?
እኔ እውነቴን ነው። ስለዚህ እኔ ዮኒ የሰማዕቷ ልጅ አይደለሁም።
እውነቱ እየወጣ እየጠራ ይሄዳል። የእግዚአብሔርን ቤት የፈለጋችሁ ስትገፉ፣ ጠባቂ የለውም ብላችሁ ዝም ሲላችሁ፣ እግዚአብሔር ዝም ሲላችሁ ብዙ የምታደርጉ ቀኑ ሲደርስ እንደዚህ ያዋርዳችኋል።
አማን የአቡነ ሐራ ድንግል ልጅ ነኝ። ዛማኑኤል ይባላል። እግዚአብሔር ያስበን እንግዲህ
ልትፈርድ ገብተህ አስታራቂ መስለህ ልትፈርድ ገብተህ ዋጋህን አግኝተህ ወጥተሃል። ነገም ደግሞ ዝም አንልም፣ እኛም ዝም አንልም። ወንድሞች የያዙትም አሉ፣ ከስራቸው ከጎናቸው አለን። ነገር ግን ዮኒ የሰማዕቷ ማለት የሶስት ልጆች አባት በትዳር የከበረ በቅዱስ ስጋው ደግሞ በተክሊል ያገባ ነው። ነገር ግን ይሄ ፎቶ የእሱ ፎቶ አይደለም። እውነታውን ግን ሁላችሁም እየፈለጋችሁ ድረሱበት። እቺ እህታችን በየጸበሉ እየተሰቃየች ነው ያለችው። ምን አድርጓት ለምን እሷን እስከፈታ በኋላ በየቤተ ክርስቲያኑ ልብሰ ተክህኖ ለብሶ እየተንበረከከ ልመና ያደርጋል። ይሄ እስከምን አግባብ የሚለውን እያያችሁ ቆዩ። ዮኒንና ይሄን አጭበርባሪ ለዩ።
እሺ፣ እዚህ ጋር አንድ ነገር እውነታ ስንነጋገር በተለይ እኛ ሀበሻ ብዬ ልጠቅልለው ኢትዮጵያውያን ምን አለብን መሰላችሁ? የራሳችን የሆነ ሰው ሲነካ አንወድም። የሌላ ሰው ሲነካ ግን ጣታችንን እንቀስራለን። የራሳችን የሆነ ሰው ጋር ያለ እውነታ አለ እውነታ የለም ብለን አናጣራም በፍጹም ማለት ነው። ያ ሰው የኔ ሰው ነው፣ በቃ ጻድቅ ነው፣ ችግርም ቢኖርበት ጻድቅ ነው። ሰዎች ስለሱ እንዲናገሩ አንፈልግም። ሌላ አካል የማናውቀው አካል የእኛ ሰው ያልሆነ አካል ደግሞ ጥፋት ሲያጠፋ ደግሞ እኛው ነን ሄደን እንትን የምንለው ማለት ነው። አሁን እነዚህ አካላቶች እንግዲህ ለምንድን ነው የማይመለከተን? ስለ ቤተክርስቲያን እኮ ሁላ ቤተክርስቲያን ማለት ማን ነው? ህንፃው ነው? ጣሪያውና ግድግዳው ነው? አይደለም። ቤተክርስቲያን እኮ ምዕመናን ከሌሉ እኮ ቤተክርስቲያን የለችም። ምን ያደርጋል ቤተክርስቲያን? አማኞች ከሌሏት፣ በውስጧ ህብረት ከሌለ፣ የአማኞች ህብረት ከሌለ፣ የአማኞች አንድነት ከሌለ ቤተክርስቲያን ብቻውን ህንፃው ብቻውን ምን ሊደረግ ነው? ምንም። ቤተክርስቲያን ማለት ምዕመናን ናቸው ዋና። በቃ ምዕመናን ከሌሉ የለም ቤተክርስቲያን። ቤተክርስቲያን እንደሌለ ማሰብ ያስፈልጋል። ምዕመናን ያስፈልጋሉ። ስለዚህ ስለ ቤተክርስቲያን ስለሚደረገው ነገር እያንዳንዳችን ይመለከተናል። ማይመለከተው አካል የለም። ማይመለከተው አካል የለም። ስለዚህ ሁላችንም ይመለከተናል። እዚህ ጋር ጭፍን የሆኑ ጥላቻዎችን መኖር የለባቸውም። ጭፍን የሆኑ ድጋፎችን መኖር የለባቸውም። ብዙ ጠላቶች አሉበት። ለቤተ ክርስቲያን የቆመ ነው፣ ለቤተ ክርስቲያን የለፋ ነው። እንዴት ትጥሉታላችሁ? ያን ማን ካደ? እውነታው ነው ይወጥ። እንዲህ እንዲህ አይነት ተግባር ውስጥ አለህበት፣ እንዲህ እንዲህ አይነት ነገር አዎ ሰው አስታርቋል። ደስ ይላል ሰው ማስታረቁ። በጣም ብዙዎች ተደስተዋል እኮ በቤተ ክርስቲያን ሲላት የነበረው ማለት በቤተ ክርስቲያን የተጋባ ሰው መጣላት የለበትም። በጣም ደስ የምትል ኃይለ ቃል ናት። ስለዚህ አንተም በቤተ ክርስቲያን ወንድማችን ያገባኸው ተጣልተህ ተፋተህ ከሆነ የሰዎችን ትዳር እንደመለስክ የአንተም ትዳር ይመለስ ነው። አለቅ። በጣም በቀላሉ እኮ እነዚህ ነገሮች ኃጢአቶች ተዘረዘሩ አይደል? መቼም እኛ ኃጢአት መዘርዘር እንወዳለን፣ ግን ተዘረዘረ። እኔ እሱም በሆኑ ገብቶ ያ ነገር ሆኖ ከሆነ አሁን እንዲህ አይነት happen ሆኗል፣ ወንድሞቼ አግዙኝ፣ እርዱኝ፣ ደግፉኝ፣ እኔም ወደ ቀደመ ትዳሬ ልመለስ ሆኖ ከሆነ ማለት ነው። እነዚህ ነገሮችን በዚህ አይነት መንገድ ማድረግ ይቻላል። አሁን ዛሬ የምትናገሩ አካላቶች፣ አብራችሁ በልታችሁ የምትሉ አካላቶች ይህን ታሪክ አታውቁትም? ጓደኛ ቤተሰብ ሆናችሁ ዛሬ ታውቁታላችሁ። ለምን አለማስተካከል አልሞከራችሁ? ችግርም ካለ ደግሞ ያንን ችግር ለሰፊው ሕዝብ መንገር አይሻልም ወይ? ስለዚህ እንዲህ አይነት ጭፍን ጥላቻዎችን የሆነ የሰማይቷ የተነሳው ምንም እኮ ምንድን ነው በቃ በእኔ ስም ስለምንመሳሰል በእኔ ስም እየተነገደብኝ ነው አለ። ምን ያድርግ ይሄ ሰውዬ? የሚገጥመውን ነገር እና ታውቁታላችሁ። ምናልባት ተመሳሳይ ስለሆኑ መልካቸው ብዙዎች እየተታለሉ ነው። እገሌ ነኝ እገሌ ነኝ ብለው በሚያደርጉት ነገር በእኔ ስም ብዙ ነገር እኔ ዋጋ እየከፈልኩ ነው፣ ልጆች አሉ ላሳድግበት፣ ትዳሬን ልምራ፣ ብዙ ዋጋ እየከፈልኩ ነው በዚህ ነገር አለ። ስለዚህ ለዚህ ሁሉ ነገር ማጥራቱ የተሻለ ነው ብዬ አስባለሁ። እሺ ምንድን ነው እሱ የሰጠው ምላሽ?
ኦርቶዶክስ ስለሆንኩኝ። ሁለተኛ ስለ እኔ እያንዳንዱ የምታወሩት ነገር በሙሉ ይሁት ለእናንተ የሚጎዳችሁ እንጂ የሚጠቅማችሁ አይደለም። ብችሉ እኔ ንስሐ እንድገባ ነበር የምትነግሩ። እያንዳንዱ የምታወሩት ነገር ግን ውሸት ነው። እሺ እኔ ደግሞ በገንዘብ ሰው አሜሪካ ስለሚኖር ብቻ በገንዘብ የሚገዛኝ የሚሸጠኝ የሚለውጠኝ ሰው አይደለሁም። መናፍቅ አግብቼ የመኖር ግዴታ የለብኝም። ስሙ ሁላችሁ መናፍቅ የማግባት ግዴታ የለብኝም። Shop መስራት ትችላላችሁ፣ ፎቶ ማውጣት ትችላላችሁ፣ ቪዲዮ ማውጣት። ስለዚህ እኔ አንደኛ የምነግራችሁ እዚህ ላይ ላላችሁ ሰዎች ኃጢአት አትግቡ፣ በማታውቁት ነገር አትናገሩ። እናንተ ያላያችሁት ነገር፣ በእናንተ ላይ ያልደረሰ ነገር፣ በሰው ላይ ያለውን ነገር ሳታውቁ አትናገሩ። በቃ አትናገሩ። Comment የምታደርጉት ያስጠይቃችኋል ነገ እግዚአብሔር ቤት ላይ። እግዚአብሔር ምስክሬ ነው። እኔ ጋር ያለውን እውነት ብታውቁ እንደዚህ comment አትሰጡ። ለምን እኔ ትላንትና ሰው ነው እንጂ ያስታረቁኝ እኔ ንጹህ ነኝ ብያለሁ ወይ? እኔ ከኃጢአት ንጹህ ነኝ ብያለሁ ወይ? እስኪ መልሱልኝ። ማርያምን እኔ ኃጢአት የለብኝም ጻድቅ ነኝ ብያለሁ? እስኪ መልሱልኝ። ጻድቅ ነኝ ኃጢአት የለብኝም ንጹህ ነኝ ብያለሁ ወይ? አላልኩ። ሰዎች እንዲታረቁ ሰዎች እንዲስማሙ እንዲታረቁ ነው ያደረጉ። እሱም ተሳክቶ አስታርቄያለሁ። ሃይማኖት ከሃይማኖት ጋር እንዳይጣላ፣ ሰዎች ከሰዎች ጋር እንዳይጣሉ በፍቅር እንዲኖሩ ነው ያደረጉ። ስለዚህ ስለ እኔ ኃጢአት አትግቡ። እኔ ደግሞ መናፍቅ አግብቼ የመኖር ግዴታ የለብኝም። እኔ በተከበረ ቤተ ክህነት ያደግኩኝ የካህን የመምህር ልጅ ነኝ። ስለዚህ መናፍቅ አግብቼ መኖር ግዴታ የለብኝም። ሌላ ጉድ ባወጣ ትታመማላችሁ። እሺ ቪዲዮ አልሰራም።
መጋቢ
ይህ ቲትዬ personal life ኤ ነው። በ personal life ኤ ደግሞ መናፍቅ ጋር መኖር አልችልም። እኔ እስካወቅኩ ድረስ ደግሞ እስከተማርኩ ድረስ ደግሞ ስልጣነ ክህነት ያለኝ በዲቁና ያደኩ ሰው መናፍቅ ጋር የመኖር ግዴታ የለብኝም። ስለዚህ እኔ ብዙ ጉድ አላወራም እዚህ ውስጥ ሚዲያ ላይ ወንድ ስለሆንኩኝ።
እሺ እንደተከታተላችሁት ነው እንግዲህ የሰጠው ምላሽ ነው። አንድ live ላይ የሰጠው ምላሽ ነው። ትንሽ የምናነሳቸው ነገሮች አሉ እዚህ ጋር። ለምሳሌ መናፍቅ አግብቼ የመኖር ግዴታ የለብኝም የሚሉ ነገሮች፣ የካህን ቤተሰብ ነኝ፣ በቤተ ክህነት ውስጥ ያደግኩ ነኝ የሚል ነገር ነው ያነሳው። እንግዲህ መናፍቅ ከሆነች እህታችን እንዴት በተክሊል እንዴት በቤተ ክርስቲያን ስርዓት ልታገባ ቻልክ የሚሉ ጥያቄዎችን መጠየቅ እፈልጋለሁ። እንግዲህ ቀድሞ አንተ የቤተ ክርስቲያን ልጅ ነህ፣ በቤተ ክህነቱ ያደግክ ነህ፣ የቤተ ክርስቲያን አገልግሎት እያገለገልክ የምትገኝ ነህ። ይህንን የምናውቅ ነው። በማህበራዊ ሚዲያዎችን እየተመለከትን ነው። እንግዲህ ትዳር ዓለም ውስጥ ሲገባ ምን አይነት መስፈርቶች መሟላት እንዳለባቸው ጠንቅቀህ ታውቃለህ። በቤተ ክርስቲያን እንግዲህ ለብዙዎችም ታስተምራለህ ብዬ አስባለሁ። ቤተ ክርስቲያን እንግዲህ ትዳር ውስጥ ስንገባ ቅድሚያ ምን አይነት ኮርሶችን፣ ምን አይነት መንገዶችን ማለፍ እንዳለብን፣ የትዳር ዓላማውስ ምን እንደሆነ በርካታ ነገሮችን ታስተምራለች። እና እንግዲህ በቤተ ክርስቲያን ውስጥ የሚያገለግል አንድ ሰው ስለ ትዳር ቀድሞ በደንብ ያውቃል። ይህችን እህታችን እንግዲህ ሜላት የተባለችውን ቀድሞ ስታገባ የሃይማኖቷን ሁኔታ ሳናውቅ፣ የቤተሰቦቿን ሁኔታ ሳታውቅ፣ በቤተ ክርስቲያን ያላትን ጽናት ሳታውቅ፣ ነገ ምን አይነት ህይወት እንኖራለን የሚለውን ነገር፣ ለምንድን ነው ወደ ትዳር ዓለም ውስጥ የምንገባው? ዓላማችን ምንድን ነው? እንግዲህ በቤተ ክርስቲያን ውስጥ እኮ ነው ትዳሩ ያውም በብፁዕ አቡነ አብርሃም አማካኝነት የተፈጸመው አይደል? ስለዚህ መናፍቅ ከሆነች ቀድሞስ እንዴት በቤተ ክርስቲያን ተጋባ? ይሄ ስርዓት ተጥሷል ማለት ነው። እያወቅ የቤተ ክርስቲያንን ስርዓት ጥሰሃል ለማለት ገደዳለሁ። ይህን ነገር ሆኖ ከሆነ ውሸት ነው እየተነገረ ያለው፣ ገንዘብ በገንዘብ እነዚህ ነገሮች by the way ነገሩን ግልጽ ከማድረግ ይልቅ ውስብስብ ነው የሚያደርጉት፣ እንዳለበትና ሆነ ተብሎ እንደተደረገ ነው። ስለዚህ እኔ አሁን ማለት የምፈልገው በዚህ ላይ ያለህ ወንድሜ መጋቢ ሐዲስ ኢንጂነር ዘአማኑኤል ነገሩን አጥራው፣ ራስህ ወጥተህ በሚዲያ ነው እየተነገረ ያለው፣ ነገሩን ማጥራት ከቤተ ክርስቲያን አባቶች ጋር ሆነ ይህ ነገር እንዲህ እንዲህ ሆኖ ነው፣ በዚህ በዚህ መንገድ ተከስቶ ነው። አዎ ስህተት እውነታውን ታስቀምጣለህ። የቤተ ክርስቲያን አባቶች እውነታውንና ስህተቱን ይነግረዋል። ስህተት ነው ካልክ ያንን ስህተት አርመ በመንበሩ ፊት በክርስቶስ ስጋና ደም ከተጣመርካት እህታችን ጋር ያለው ክፍተት ያለው ችግር ተፈቶ፣ ለምን አንተ የቤተ ክርስቲያን አገልጋይ ነህ። ዛሬ አግብተህ ፈታህ እኮ ክህነት ይሻራል። በየማህበራዊ ሚዲያ ለምሳሌ የዲያቆናትን ልብሰ ተክህኖ ለብሰህ ቪዲዮ ትሰራለህ። ብዙ በርካታ ነገሮች፣ እነዚህ ነገሮች ነገ ይቀራሉ። ይህን የዲያቆናትን ልብስ እንድትለብስ አይፈቀድም። በቤተ ክርስቲያን በክህነት አገልግሎት የሚሰጡ ነገሮችን እንድታገለግል አይፈቀድም። ለምን? ያ ክህነት ስለሚሻር ማለት ነው። አግብታችሁ አግብቶ የፈታ አለበለዚያ ወደ ምንኩስናው ዓለም፣ ያም ደግሞ የሚሆነው በዝሙት ከሆነ፣ ሚስቱ ከሞተችበት፣ የተለያዩ ነገሮች አሉ ወደ ምንኩስና እንኳን ለመሄድ ማለት ነው። ስለዚህ ያለው ነገር ተነጋግሮ በስርዓት መፍታቱ የተሻለ ነው ብዬ አምናለሁ። አዎ የሰዎችን ትዳር ፈተህ ትላንት በክርስቶስ ስጋና ደም ነው የተጋቡት እነዚህ ሰዎች፣ እንዴት ደሙን ያቃልሉታል ብለህ ተንበርክከህ አልፈታም? ያንተስ ከነሱ በምን ይተናነሳል? ተመሳሳይ እኮ ነው። ያውም ደግሞ አንተ የቤተ ክርስቲያኑ አገልጋይ ነህ። ስለዚህ ተመሳሳይ በሆነ ነገር ከሆነ ይሄ ነገር የሆነው እነዚህ ነገሮች ምን ማድረግ ያስፈልጋል? መፍታት ያስፈልጋል ብዬ አስባለሁ። ከመሸሽ ሌላ ነገሮችን ከመነጋገር አባቶችን ይዞ by the way አንድ ይቅርታ በቂ ነው፣ አለቀ። ይሄን ሁሉ ነገር ደመሰሰው። ከዛስ ነገ ጎዳናዎች በምን አይነት መንገድ ይሁን የሚለውን ነገር ማወቅ ያስፈልጋል ብዬ አስባለሁ። እንግዲህ እኔ እንዲህ ነው የሚሰማኝ። እናንተስ በዚህ ጉዳይ ምን ይሰማችኋል? ሀሳባችሁን ግለጹ። እሺ፣ የቤተክርስቲያናችን አባቶቻችን በጣም የተከበሩ እጅግ የምንወዳቸው አባቶቻችን በዚህ ላይ በጣም ጥሩ ጥሩ ገንቢ የሆኑ ሀሳቦችን ሰጥተዋል እና እነዚህን ሀሳቦች ላስቃኛችሁ። ቸር ቆዩልኝ።
ሰላም ሰላም የኔ ተወዳጆች እንደምን አላችሁ? እግዚአብሔር ይመስገን። እንግዲህ ምንና ጅራት ከወደ ኋላ ነው ይባላል። ትላንትና በሰራሁት ቪዲዮ ላይ አሳይቻለሁ። ዛሬ ግን አንድ ነገር ማለት እፈልጋለሁ። የዚች እህታችን ቤተሰብ የሆናችሁ እንድትጠብቋት፣ በጸበል ቦታም ሄዶ ሊያጠፋ ስለሚችል ማለት ነው። ምክንያቱም የእሱን ዛቻ ሁላችንም ሰምተናል። እስኪ እናንተ በጸበል ታድኗት ከሆነ ወይም ትፈቷት ከሆነ እስኪ እናያለን ይላል። እንደዚሁም ደግሞ አረተው ይሄ ነገር ጥሩ አይደለም፣ የቤተ ክርስቲያንን ስምም እያስጠለሸህ ነው ያለኸው የሚለውን ስም ደግሞ አሳብድሃለሁ፣ ልክ እንደሱ አሳብድሃለሁ የሚል ንግግር እየተናገረ እየዛተም ነው ያለው ማለት ነው። እና ልጅቷ ጥበቃ ያስፈልጋታል። ሌላው ነገር ለሌሎቻችሁ ግልጽ እንዲሆንላችሁ እሱ አይደለም ምናምን ነገር አትበሉ። እሱ በዚህ በኩል ምን ይላል? አላገባሁም እኔ single ነኝ ይላል። በዚህ በኩል ደግሞ ከጴንጤ ጋር ኑር ነው እንደ የምትሉኝ ይላል። አያችሁ፣ ልጅቷ ጴንጤ ከሆነች መጀመሪያ ለምን በተክሊል አገባት? አንድ ልጅቷ ጴንጤ ብትሆን በዚህ ሰዓት ራሷን ስታ ነው ያለችው፣ ታማለች። የአእምሮ በሽተኛ አድርጓታል በመተቱ። ጸበል ቦታ ምን ሰራለች ታዲያ ፕሮቴስታንት ብትሆን? አያችሁ፣ እንደዚህ እያደረገ ማምታታት ነው የጀመረው ማለት ነው። እና ይሄ መጋቢ ሐዲስ የሚለውንም ከየት እንዳመጣው ገና እንጠይቃለን። ይሄኛውን እንፍታ ብለን እንጂ ማለት ነው። እንደዚህም ዝም አንልም፣ አንላቀቅም። ሲጀመር የቤተ ክርስቲያንን ስርዓት ለማጠልሸት ስጋ ወደሙን ለማራከስ እየሄደበት ያለውን ነገር እግዚአብሔር በሚያውቀው አንፋታው። በዚህኛው እንቀጥላለን። በዚህኛው በኩል በቤተክርስቲያን በኩል መጠየቅ ያለበትን ነገር እንጠይቃለን። በህግ በኩል መጠየቅ ያለበትንም ደግሞ በህግም እንሄዳለን። ብዙ በህግም የሚያስጠይቁት ነገሮች ስላሉ ማለት ነው። ስለዚህ ለአሁኑ እህታችን ግን ጥበቃ ያስፈልጋታል። ምክንያቱም እዛ ቦታው ላይ ሄዱ ምክንያት አንዳንድ ገዳማቶች ላይ በቃ እሱ አዛዥ ቆራጭ ሆኗል እና እዛም ቦታ ሄዶ ሊያጠፋት ስለሚችል በጣም ጥንቃቄ ያስፈልጋል። የልጅቷ ወገኖች የሆናችሁ ይሄን ለማለት ነው። ሌላውን ግን ሁላችሁም ኦርቶዶክሳውያን ግዴታ አለባችሁ። እንደዚህ አይነት ቆሻሻ ነገርን ከቤተ ክርስቲያናችን ዞር ማድረግ ይኖርብናል ማለት ነው።
ታውቁትን መንፈሳዊነት እኛ ውሻ እናንተ እኮ tattoo ተነቅሳችሁ እምዬ ማርያም 19 ተከተለኝ ስትሉ እኮ እኛ በውሻ ጥርስ ተነቅሰን እኮ ነው የምናውቃት ቤተክርስቲያንን። Why እስከ ምን ድረስ ሆኖ ነው ክርስትናችሁ በዚህ ልክ እየተቅለሰለሳችሁ ቤተክርስቲያንን ለአውሬ አሳልፋችሁ የምትሰጡብን? ምን አደረግናችሁ እንዴ? ሰው መማማር የለበትም? መወያየት የለበትም? አዎ በግል መምከር ግድ ነው፣ እውነት ነው። እኔ አሁን ብዙ ቤቶች እኮ ብዙ ትችቶች አያለው፣ ብዙ ንትርክ አያለው። አድርጌው አላቅም። እንኳን አስገቡኝ ግባ ተብዬ ተደውሎ ገብቼ አላቅም። ክርስቶፎሮስን ግን እማውቅበት የጨዋነት ጥግ እሱ ሳያውቀኝ በአካል ሳንተዋወቅ ነው የማውቀው። ቤቢና እንደያዙልኝ በአካል ሳንተዋወቅ ጭምር ነው ስለሱ የማውቀው። ለዛ ነው የገባሁት። ያለ ምክንያት ስለማይተች፣ ያለ ምክንያት ስለማይቆጣ፣ ያለ ምክንያት ስለማይፈርድ ነው። እንዴ አንዳንዴ እየተረዳዳን አሁን ምንም አይነት ካልሆነላችሁ ምንድን ነው የምትባሉት? ራሱ የእውነት ማለት በጣም ተናድጄ ነው የማወራችሁ። ነገራችን ላይ comment ኦቹን እያየው ነበር። ማን ነው የሚፈርድ? ኃጢአት የሌለባት ይውገራት። ይሄ የተወገረ አይምሮ የዛችሁ እዚህ በልሙጥ አይምሮ ስታስተምሩ አታፍሩም እንዴ? እኔ አሁን እንዲህ አይነቱን ሰው ባገኘው እንዴት አድርጌ በተማሪ ደረጃ እንደምቆነጥጠው አላውቅም። እንዴ ነውር አይደለም ወይ? ማንን ነው እሱ የምትመክሩት? አንዳንድ ደረጃችን እንተዋወቅ እንጂ እኔ ያስታሞ ማለፍ አይመቸኝም። ጥፍራምን ጥፍሩን ካልተቆረጠ አይሆንም። ልካችሁን እወቁ፣ የምትመክሩትን ሰው እወቁ። ስንት ዓመት ሙሉ ኩርምት ብሎ ሲያስተምራችሁ የኖረ ልጅ አሁን ክርስቶፎሮስ እናንተ ልትመክሩ ስትንጫጩ ሳትሳቀቁም ወይ? ካጠፋ ልክ ነው፣ መቆንጠጥም ይገባል። ግን እንዳጠቃላይ እየሰማው ነበር የማዕረግ ስም የሚባል በቤተክርስቲያን የማዕረግ ስም ምን ምን መሰላችሁ? ለምሳሌ አለ፣ የማዕረግ ስሞች አሉ። በኩረ ፍስሐ፣ በኩረ ምዕመናን፣ በኩረ ትጉሃን፣ ሊቀ አበው፣ ሊቀ ረድ ወዘተርፈ እንደዚህ እንደዚህ አይነት እንጂ መጋቢ ሐዲስ የሚባል አዲስ ኪዳንን ከማቴዎስ ወንጌል ከመቅድሙ እስከ ራእየ ዮሐንስ ጥንቅቅ አድርጎ አበጥሮ አጥርቶ የተማረ ሰው ነው። እንዴ ወንድማችን እጅግ የምንወደው መክረን ደክመን አቅቶን የሄደብን ወንድማችን በጋሻው መጋቢ ሐዲስ ሲባል ብፁዕ አቡነ ፋኑኤል ጋር የተንጫጫ ማን ነው? አዎ ብፁዕ አቡነ ፋኑኤል ጋር የተንጫጫ ነው። ከዛ በብፁዕ አቡነ ገብርኤል ታላቁ አባት በረከታቸው ይድረሰን ሊቁ እሳቸው ጋር የተንጫጫ ነው። ምን ሆነን ነው እንዴ? እኔ አስታውሳለሁ እንደውም መናፍቃን በተባሉበት ጊዜ በፍጹም እኔ አርዮስ ይከሰናል፣ ለአቅመ መናፍቅነት ያልደረሰ ሰው መናፍቅ አንበል፣ እነ ንስጥሮስ ይወቅሱናል፣ ተምረው የሄዱ መናፍቃን ይወቅሱናል፣ ለአቅመ ምንፍቅና ያልደረሱ ሰዎች መናፍቅ አንበል የሚል ተቃውሞ ነው የነበረኝ። እንኳን መጋቢ ሐዲስ የሚል ስያሜ መጋቢ ብሉይ የሚባል ብሉይ ኪዳንን ጥንቅቅ አድርጎ ሙሉ ሐሳቡን ከነትርጓሜው ከነ ማብራሪያ የተማረ ሰው ነው። መጋቢ ምክር የሚባል መጽሐፈ መነኮሳትን ጥንቅቅ አድርጎ ሶስቱንም መጻሕፍተ መነኮሳት የተማረ ያወቀ የተራቀቀባቸው ሰው ነው። ሊቀ ሊቃውንት የሚባል እንደዚሁ መጻሕፍተ ሊቃውንትን እግረ መንገድ በነገራችን ላይ እኔን ስም እያብራራሁላችሁ እንዳይመስላችሁ። እንደውም ከዚህ በኋላ በቃ እንዲህ አይነት በሽተኞች እየበዙ ባለበት አጋጣሚ የስም shift ሳናደርግ አንቀርም። ቀለም ወርቅ የሚለው ራሱ ከተቻለ short cut ሁሉ ሊኖረው ይችላል። አይደለም ይሄ ሁሉ ስም፣ ምክንያቱም ነገ የማይረግ ስም ሆኖ ይመጣል። ተጽፎ ተሂዶ በጠየቁት መሰረት እየተባለ የሚሰጥ ስም ካለ እኔ የማይረግ ተመራቂ ስላል ማለት የማይረግ ተመራቂ ነኝ፣ የማይረግ ተሿሚ ግን አይደለሁም። በሙያው ጠንቅቄ አራቱንም ብሉይ፣ ሐዲስ፣ ሊቅ፣ መነኮሳት ተምሬ ነው። ግን እሱንም ቢሆን አያስፈልግም። እና ምን ልላችሁ ፈልጌ ነው፣ አሁን የማይረግ ዲያቆን መጣ፣ ቀጠለ። አዎ 70 ዓመት 60 ዓመት ሆኖት ሰው ዲያቆን ይባላል። ይሄም አንዱ ኃጢአት ነው። የዲቁና limitation እድሜ age limitation አለ። የክህነት ወደ ቅስና መሻገሪያ ኤጅ አለ።
ይህ ሁሉ ነው መጠበቅ መከበር የነበረበት። ወደ ምንኩስና መሻገሪያ ኤጅ አለ። እነዚህ ሁሉ ተጥሰዋል፣ ተደምስሰዋል። አሁን ደግሞ መለመኛ፣ ከዚያ ጭራሽ ማጭበርበሪያ፣ ከዚያ ማታለያ። ይቅርታ ማን እንደሆነች ማለት ታክሲ ላይ ጀምሬ ነው ከለቅሶ እንደዋልን ራሴን አሞኝ ግን በ earphone እያዳመጥኩ ነው እየመጣ የነበረ እና አቡነ ሐራ ስብከተ ወንጌል ኃላፊ ሆኖ ምናምን የሚል ነገር ሰምቻለሁ። አልሆንም። ማን ነው የሚያደርገው? ነገሮች አልሆኑም። ግን ማዘዝ፣ መናዘዝ፣ መፍለጥ፣ መቁረጥ ይኖራል። ብር እስካላችሁ ድረስ ምንም ማድረግ ትችላላችሁ። አሁን ቤተክርስቲያን ውስጥ ብር እስካላችሁ ድረስ፣ group ጋንታ እስካላችሁ ድረስ መምራት ይቻላል። ለዛ ነው ወመኔዎች የቤተክርስቲያን ቁንጮ ላይ፣ ምሁራኑ ደግሞ እታች ጉድጓድ ውስጥ ያሉት under በጣም የድህነት ወለል ላይ። በስሜት ሌላ ሌላ አላፊ ሀሳብ እንዳላወራ ስለ አንዳንዴ ስትናደዱ ብዙ ነገር ነው የምታወሩት እና ውሸቱን ነው። ኃላፊ አይደለም፣ ግን ያገለግላል፣ ይታዘዛል፣ ይላላካል። የሚነገርበት ማስታወቂያዎቹ የሚነገሩበት ሁኔታዎቹ የሚደረጉበት ወይ ግን በሙሉ ልክ አልነበረም።